ሃጫሉ ሁንዴሳ። የተከበራችሁ ውድ የፕሮግራማችን ታዳሚዎች፣ ሃጫሉ ሁንዴሳ በቁጥጥር ስር ዋለ የሚል ዜና መስማት አልናፈቃችሁም? ይኸው ተያዘ። የምር የምር አያዝም ባክሽ። ባለፈው እንደዚህ እሱ ነበር ተሳድቦ መሳሪያ ምናምን ሁሉ አውጥቶ ነበረ። ብስራተ ገብርኤል ጋር የተጣላ ጊዜ ከሰማችሁ ማለት ነው። ያው አፍነውት ቀረ እንጂ የምታውቁ ልጆች ያው ብስራተ መሳሪያ ሁሉ አውጥቶ ነበረ።
ይሄ እንዴት እንደሚተሳቀ
እና መሳሪያ ሁሉ አውጥቶ ነበረ የዛን የተጣላ ጊዜ። የብስራተ ገብርኤል ልጆች ትዝ ካላችሁ ያላችሁ ልጆች፣ ቪዲዮ የምታዩ ልጆች ታስታውሱ ይሆናል። ሃጫሉ ሁንዴሳ በቁጥጥር ስር ዋለ። ዛሬ መንገድ ትራፊክ ጥሶ ሲሄድ አዎ ተደበደቡ።
ተደበደበ።
ሁሌ አርፈህ ተቀመጥ ሃጫሉ፣ የኔ ወንድም አርፈህ ተቀመጥ። ከአዲስ አበባ ልጅ ጋር አትተኳኮስ። የምር በነገራችን ላይ ከአዲስ አበባ ልጅ ጋር ብትተኳኮሱ ብትጠማመዱ የትም አታመልጡም። ይሄ ፌዴራል ምናምን የአዲስ አበባ ልጅ ለአጋዚ ለፌዴራል ያልተኛ ህዝብ ወጣት ነው። በነገራችን ላይ ሞት ብርቁ አይደለም። ያንን ታውቃላችሁ አሳምራችሁ። እዚህ ጋር ፖሊስ አለ ምናምን ምናምን፣ ነገ ዛሬ ሊመታ ይችላል፣ ግን አጠፋው እየከፋ ይሆናል። ከአዲስ አበባ ልጆች ጋር ፍቅር ይሻላል በነገራችን ላይ። እና አዎ ለምንድን ነው የማይመታበት ምክንያት ምንድን ነው? ይመታል እንዴ! እሱ ማን ነው? ጸባይ ከሌለው ከአዲስ አበባ ልጆች ጋር ከተጣላ ያ አቅሙን አያውቅም። ቄሮም ቄሮም ብላችሁ የምትደግፉ ሰዎች በጣም ትሶፍራላችሁ። በደርግ ዘመን፣ በኢህአዴግ ዘመን፣ በማነው ኃይለማርያም ዘመን ያላየነውን ነገር እኮ ነው። ደርግ እንግዲህ ደርግ በጠመንጃ ነበር ሲገዛ ነው የነበረው። በደርግ ጊዜ እንኳን ያላየነውን ውርደት እኮ ነው አሁን እያሳያችሁ ነው ያላችሁት። ያልተሰማ፣ በታሪክ ያልተጻፈ፣ ታሪክ ላይ ያልተቀመጠ፣ በኢትዮጵያ ታሪክ ውስጥ ምንም እንደዚህ አይነት ነገር፣ ምንም ጦርነት ቢኖር፣ ምንም ጸብ ቢኖር፣ መንግስት መቃወም ቢኖር በኢትዮጵያ ታሪክ እንደዚህ አይነት ውርደት፣ እንደዚህ አይነት አሳፋሪ ተግባር ታይቶ አይታወቅም፣ ተጽፎም አይታወቅም። በዚህ በአብይ ታሪክ የተጻፈው እኮ በጣም የሚያሳፍርና በጣም የሚያሳዝን ነገር ነው። እና በጣም የሚገርም ነገር፣ የሚገርመው ነገር ማለት ነው፣ የሚገርመው ነገር እውነቴን ነው የምላችሁ፣ በአብይ ዘመን እኛ ያየነው ነገር በጣም የሚያሳፍር፣ አንገት የሚያስደፋ፣ እንዴ ከእነሱ ጋር ነው እንዴ አንድ ላይ የነበርነው ብለን ራሳችንን እስክንጠይቅ ድረስ ነው ያደረጋችሁ እንዴ።
ዶክተር አብይ ኡፍ ኡፍ፣ ምን ነው ሙሴ ነኝ አልክ እንዴ? የምር ምን ነው ሙሴ ነኝ፣ ትዕግስቴ በጣም ብዙ ነው አልክ። የማይመስል ትዕግስት፣ ህዝብ እያስጨረስክ፣ ህዝብ እያስገደልክ፣ ቤተክርስቲያን እያስቃጠልክ ትዕግስት ነው እንዳትል። የትኛው ትዕግስት ነው? የጴንጤ አይደለህ እንዴ? ቀንና ማታ ኢየሱሴ እያልክ ትትል የለ እንዴ? ምንድን ነው? የሚገርም ነው። እውነት የሚገርም ነው። ምን አይነት ሰው ነው? እኔ በእውነት አሁንስ ዝም ብዬ ሳስበው በጣም እየገረመኝ ነው። ለየትኛው ነገር ነው ዝም ያልከው? ለየትኛው ማለት ህዝብ ከዚህ በላይ ምንድን ነው የምትፈልገው? ከዚህ በላይ ህዝብ ምን እንዲሆን ነው የምትፈልገው? የመጨረሻ ደረጃ ደርሷል እኮ ህዝቡ። የመጨረሻ ደረጃ፣ የመጨረሻ ደረጃ። እናንተ መሪ ነው የምትባለው ወይስ ስልጣኑን ይዘናል ከዚህም በኋላ ምንም አታመጡም ነው? ስልጣን የእግዚአብሔር ብቻ ነው። ምድራዊ ስልጣን ትለቃለህ፣ ትወርዳለህ። የዚህ ሁሉ ደም፣ የዚህ ሁሉ የድሃ ልጅ ደም፣ የዚህ ሁሉ የኢትዮጵያን እንባ ይፋረዳል። ምክንያቱም እመራለሁ ብለህ ነው የተቀመጥከው። መምራት ካልቻልክ መውረድ እኮ ነው።
እናቶች፣ የአሁኖቹ የቄሮ ሙስሊም እናቶች ግን ምን አይነት አሪዎስ ናቸው? እውነቴን እኮ ነው። አይታችኋቸዋል በየቪዲዮ ያሉት ሙስሊም ሴቶች፣ ሙስሊም እንደዚህ የሚጠመጥሙ ሴቶች። እነዚህ ሙስሊም by the way ሙስሊምን አይወክሉም። በእርግጠኝነት ይወክላሉ እንዴ? አይወክሉም። ሙስሊም የሙስሊም ሴት ደግሞ ሙስሊም ላይ ሲሉ አያፍሩም። በአደባባይ ላይ ኢጃቧን ጠምጠማ፣ ጀለብያዋን ለብሳ፣ ቀሚሷ ተጠምጥማ አሻም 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 ዘቴ እያሉ ሲጨፍሩ ታያላቸው። ኦሮሞ ሙስሊም ሴት by the way ደግሞ ጀግና፣ የቄሮ ጀግና ያያችሁ ምናምን ይላል። ያምን ጀግና ሽንታሞች ናችሁ እንዴ? ይሄ ግልጽ እኮ ነው። እግዚአብሔርን ሽንታም ፈሪ ቦቅቧቃ ቦቅቧ የመጨረሻ ቦቅቧቃ ለስድስትና ለአስርና ለአምስት ወጥተህ ሰው እየደበደብክ ጀግና ነኝ ትላለህ እንዴ? የለም ያልክ ፈሪ ፈሪ ስለሆናችሁ ነው። ጀግና እንደዛ አይደለም። ጀግና አንድ ነፍስ ይዞ ነው ሂዶ የሚጋጠመው። ከእናንተ ጋር የሚጣላው ሰው ነው ጀግና። አንድ ነፍሱን ይዞ ከእናንተ ጋር መጋፈጡ። እነዛ ሴቶች አያቸዋቸው፣ እነሱ ሳይመቱ ፈረንጁን መቱት።
ያውቁታላ። በእርግጥ በእነዚህ ነጮች ነጩንም ስለመጡት አይፋቷቸውም። ጠብቁ፣ ዝም ብላችሁ ተመልከቱ። ካናዳ ያለው ካናዳ ያሉትም አሜሪካ ያደረጉትም እዩ፣ ዝም ብላችሁ ተመልከቱ። አሜሪካ እና ካናዳ አሩሲና ባሌ አይደለም፣ ወይም ጅማ አይደለም፣ ወይ ወለጋ አይደለም፣ ሻሸመኔ አይደለም።
በነገራችን ላይ እኔ ትግሬ ነኝ። አዎ ትግሬ ነኝ፣ ትግሬ ነኝ። ምንም የሚያሳፍረኝ ወይንም የምፈራው ነገር የለም። ትግሬ ስለሆንሽ ኢትዮጵያዊ አይደለሽም ካላችሁ okay እሺ፣ ኢትዮጵያዊ ካልሆንኩኝ ምን እንደሆን ፈለጋችሁ?
Of course I am ጎንደሬ፣ ያውም የጋይንቷ። ደግሜ ነው የምነግርህ፣ ያውም የጋይንቷ። ሂድ ጠይቅ፣ የኔን ቤተሰቦች ሂድ ጠይቅ፣ የጋይንቷ ልጅ እንደምባል እከካ።
እሷ ናት እኮ የጀመረችው ቪዲዮ፣ የድሮ ቪዲዮ እያወጣች እከሌን ተሳድበሻል፣ ከሌን ቤት ተሳድበሻል ልታሸማቅቅ ስትመጣ ማለት ነው የራሷ ተጎልጉሎ ወጣ። ለዚህ ነው የራሴው ፈስ allergic ኤን ወይም sinus ኤን ቀሰቀሰው እምለው እንጂ እኔ እኮ ጥል የለንም፣ follow እኮ ነን። እንደውም ቅድም ሳይ ስልጣኗን ሁሉ አላነሳችሁም። ክፉ አይንካት፣ እመቤቴ ትጠብቃት። ግን በዚህ እርቀት እና ምንድን የሆነችው ሊያ ጉድጓዱን ቆፍረው ጉድጓድ ውስጥ ራሷ ገብታ አገኘ ነው ስትንቦጫረቅ። አንሞት ባይ ተጋዳይ ግን በጣም እንደ አንቺ ስስት የለም። የእናትሽ ይሰስት። የምን አባሽ ስስት ነው የምታመጪ? ሀቅ ነው የምናገረው። ጉድጓድ አልቆፈረችም። ጉድጓድ ውስጥ ግን ራሷ ሰምጣ አውጡኝ እያለች አይደል ያለችው? ምን አባሽ ነው? እኔ የራሴን ሊያ ጉድጓድ ውስጥ ገብታለች። ከጉድጓድ ውስጥ ግን እጇን እየሰጠችን ያለችው እኔ እህቴን ለማውጣት ነው። ጉድጓዱን ስባ የመጣችው ሌላ ሰው ልትከት ነበረ ጉድጓድ ውስጥ። ጉድጓድ ውስጥ ግን ራሷ ዱንቡል
በነገራችን ላይ እኔ ብር ከፍዬ ነው የከሳሁት እንጂ ከመሬት ተነስቶ አይደለም የከሳሁት። እውነት አዎ፣ አካብዴ አዎ፣ ክሳቱን በጣም ነው የምወደው። በነገራችን ላይ ስትከሱ ብዙ ነገራችሁ ይለወጣል፣ ማለት መልካችሁ ይለወጣል፣ የሚያምር መልክ ይመጣል።
ጻፉ። እንደው ከዚህ በኋላ እኔ ኦሮሞ ነኝ፣ ምን ታመጣላችሁ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እቺስ እውነትም አይ ለይቶላት ነው ለካ አብዳ ነው ለካ። እኔ በጤናዋ መስሎ ለካ ለቅቃለች። እናንተ ሳቋ ያስታውቃል እኮ ጤነኛ እንዳልሆነች። እግዚአብሔር አንቺ በሰው ሀገር ተቀምጠሽ ሰውን አትገቡም። ምን አባታችሁ ታመጣላችሁ? Really ትያችኋለሽ። አንቺ እንኳን የሰው ሀገር ሰው ሆነሽ ማለት ነው እየተዋወቅን ማለት ነው። አንቺ ራስሽ ባመጣሽው ነገር ነው የምንናገርሽ። እኛ ግን ተንቀዠቀዝሽ አይቀልዘውም። አንዳንድ ጊዜ ይሁን ምንድን ነው እንደ አይጥ አይጥ መሞቷ ሲደርስ የድመት አፍንጫ ታሸታለች እንደሚባለው የሆንሽ ነው። ግን በቃ እንኳን አይደለም ኦሮሞነትሽን ብሔርሽን አይደለም ለምን ጾታሽን አትቀይሪም? ከቻልሽ ማለት ነው። ጾታሽን ቀይሪ፣ ችግር የለውም። ኦሮሞ ብትዩ ኢትዮጵያዊ ነው፣ ችግር የለም። አንቺ ልታናክሺ ነገር እንትን ልትይ ነው የመጣሽው፣ ግን የሚሰማ የለም። እንኳን አንቺ ኮተታ መሀይሟ አይደለም ማንም ፖለቲከኛ ዘባርቆ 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 ሁሉ ዳር ቀርቶ እነሱ እጅ ተጨባብጠው ይኸው እየተኖረ ነው። እንኳን እንዳንቺ አይነቷ ክፍታፍ በሰው ሀገር ላይ ቁጭ ብለሽ ማለት ነው። ያ ወጣም ወረደ ግን አሁንም ነው የምልሽ ይቺ ልጅ በቤታዮ ነው አይደል? ይሄ ሁሉ እንደዚህ አንጀትሽ ያረረው። የሚገርመው እንደዛም ሆነሽ ግን አሁን ይቅርታ እሷ ይቅርታ በይን ብለሻት አንቺ ይቅርታ ጠየቅሽ። እሷም ብለሽ አንቺ ከይቅርታም አልፈሽ ብሔርሽ ልታስቀይርሽ ነው። ማን ቤታ፣ ማን ቤታ ሄሉ ሄሉ ሾ ማለት ናት። Yes አንቺ ምን አባታችሁ ታመጣላችሁ ስላልሽ አምጥተውማ ቁጭ አድርገውልሽ ዘርሽን አስቀየሩሽ። ገባሽ? Yes ብሔርሽን ቀየርሽ፣ ማንነትሽን አስቀየሩሽ። ያው ዛሬ መጣሽ ኦሮሞ ነኝ ያልሽ። Yes ግን እንኳን አንቺን አይደለም ደስ የሚለው ደግሞ የኦሮሞ ፖለቲከኞች እንኳን አንቺን አይደል የኦሮሞ ልጆች ማለት እንኳን አንቺን አለች ጂጂ ዋጋ ከፈልኩላቸው ደሜን ምኔን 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 ስትል የነበረችዋን ሄጀ ደዛ ብለዋታል። ያ አልተቀበል ተፍተዋታል። እንኳን እንዳንቺ አይነቷን ሌባ አስመሳይ ማለት ነው። በእውነት ብሔርሽን አይደለም ዘርሽን አይደለም ጾታሽን ቀይሪ። Who cares? ግን ተንቀዠቀሽ። አይጥ ለመሞቿ የድመት ምን ታሸታለች ይባላል። ተንቀዠቀዠሽ። ያ መጨረሻሽን ግን የምናየው ነገር ይሆናል። አንቺ ሰው ሀገር ላይ ቁጭ ብለሽ የሰውን ሀገር ሰው ኢትዮጵያዊን ምን አባታችሁ ታመጣላችሁ ትያለሽ። ማን እንደሆንሽ ግን ታውቂያለሽ በአባትሽ። Yes፣ ኢትዮጵያኖችን በሀገራቸው ላይ አትገቡም ትያለሽ። አንቺም ሰው ሆነሽ አንቺ እንኳን እየኖርሽበት ማለት ነው። አንቺ ትሆኛለሽ ወደ ሌላው ሀገር ወደምትመኚው ዓለም እማትመጪው ሰው ወዳለበት ወደ አሜሪካ በይ Europe በይ ምናምን ምናምን። እዚህ ግን ያለው ግን መግባት ይችላል። አንቺም ገብተሻል የሰው ሀገር ሰው እንኳን ኢትዮጵያዊ ማለት ነው። ስለዚህ አሁንም ልንገርሽ ቤታዮም እነ ሄለን ሾም ማናቸውም ብላ እጅ ሰጥተሻል። እጅ ከይቅርታ አይደለም፣ ከይቅርታ አይደለም እኮ ቤታዮን ይቅርታ በይ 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 ስትይ አንቺ ይቅርታ ብለሽ ጭራሽ ብሔርሽን አስቀየረች። ነገስ ጾታሽን ትቀይሪያለሽ። ያ ጸጉርሽን ተላጭተሽ ምናምን ወንድ ልብስ ለብሰሽ ትመጪ ይሆናል ነገ። ጀግና ቤታዮ። Yes፣ ቤታዮን የሚጠይቃት እግዚአብሔር። እኔ ተደርቤ ምናምን አይደለም፣ ግን ዝምታዋ ገደለሽ፣ በዝምታዋ ገደለችሽ፣ ጸጥ በማለቷ ቀበረችሽ። ያ ሁለታችሁን ያችን መች እንኳን ብዙም እንትን ሳልከታት ነው። አንቺን በተለይ ግን አሳበደችሽ። ዝምታዋ ነው የገደለች። ተናግራሽ እኮ አይደለም፣ ዝምታዋ ገደለሽ። ይሄ አይንሽ እንደ ውስጥ እስኪጎረጉድ ድረስ፣ ቅንድብሽ ወደ ላይ አንዱ up and down እስኪሆን ድረስ፣ አፍሽ እንዲህ እስኪጣመም ይሄ እዚህ ጋርና እዚህ ጋር ይሁን ብልሽትሽትሽ ነው የወጣው እኮ ብልሽትሽትሽ። እንቅልፍ አሳጣሽ አሳጣሽ። ቅናት ሰው በዝምታው እንደዚህ ይገላል። የዝምታው ገዳይ ምናምን የሚለው ሙዚቃ ጋብዙልኝ guys። ዝምታዋ ንቀቷ አንቺን ቀበረሽ ቀበረች። እሱ በቆፈርሽው ጉድጓድ አንቺ ገባሽበት። ነገስ you will see መጨረሻሽን ክርስቶስን እንደዚህ አንቀዠቀዠሽን የአንቺ መጨረሻ እግዚአብሔር ያሳምርልሽ። እኔ ግን የምመክርሽ ልንገርሽ፣ ተረጋጊ፣ ከምር ተረጋጊ። መኖር ትፈልጊያለሽ? ተረጋጊ። በቃ ልጅሽን ማሳደግ ትፈልጊያለሽ አይደለ? ተረጋጊ። ተቅበጠበጥሽ፣ ተቅበጠበጥሽ፣ ተቅነዘነሽ ማለት ነው። እውነት ያ ልታንቦጫርቂ ገባሽ፣ ዘር ውስጥ ገባሽ፣ ምን ውስጥ ገባሽ፣ አማራ ልትለያይ ፈለግ ገባሽ፣ ወደ ትግራይ መጣሽ፣ ወደ ኦሮሞ መጣሽ፣ ተንቦጫረቅሽ፣ ተንቦጫረቅሽ። ጭራሽ በሃይማኖት ሁሉ ገብተሽ ልታግማሚ ፈለግሽ። No, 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 no፣ አርፈሽ ተቀመጪ፣ አርፈሽ ተቀመጪ። Yes፣ ያደቆሰ ሰይጣን ምን ሳይል አይቀርም እንደሚባል አማሰልሽ፣ አርፈሽ ተቀመጪ። መጨረሻሽ አያምርም፣ ጌታን አያምርም። ያው ዋጋሽን ትከፍያለሽ። አምጡ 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 በእንትን በ proof አምጡ አልሽ። አመጡና ቁጭ አረጉልሽ። እንሳ ገደል ከተቱሽ፣ ገደል ከተቱሽ። ደደብ መሆንሽ ደግሞ የሚገርመው ሄሉ ደደብ ነሽ ትልሻለች። እውነት ነው። ደደብ መሆንሽ ደግሞ የሚገርመው ምን ነው ታውቂያለሽ? ራስሽ ለሀጭ መደበቅ እንኳን አትችይም። በ YouTube ይሄ ሁሉ ከአንቺ ነው የሚቦረቦሩ፣ ከአንቺ YouTube እየገቡ ነው የሚያወጡልሽ። ይሄን እንኳን hide ማድረግ እንኳን አትችይም። መደበቅ እንኳን እኔ አሁን አንቺን ብሆን አውርደው ነበረ፣ ግን አትችይም፣ ደንቆሮ ስለሆንሽ ማለት ነው። ከምር ገባሽ? ተንበጫበጭ ማለት ነው። እስቲ አበላልሽን ቀይሪ። ይሄ ጮማው ደፍኖታል። ስጋና በግ መከራ መጣ። ያቺ በግ ትላለች፣ አንቺ ስጋት ያለሽ በጎች በጎች እንደውም አንቺ ነሽ፣ አንቺ ነሽ እንደውም እግዚአብሔርን እንዴ ሰው በቃ ሰው በዝምት እኔ አፍራለሁ እግዚአብሔርን። እኔ አሁን ሰው አልታገልም ማለት ይሄ በጣም ስድድብ ውስጥ ከተሸነፍኩኝ ተሸነፍኩኝ ብዬ እንትላለሁ። ምክንያቱም እንደዚህ አልቀጥልም። እውነት በቃ ተሸንፈሻል። አርፈሽ አፍሽን ዘግተሽ ልጅሽን አሳድጊ አሳድጊ። በቃ ቀበረቻችሁ፣ በዝምታዋ ቀበረቻችሁ። በቃ ጸጥ ብለው ንቀት ለካ ይሄን ያህል እንደዚህ አለ። በቃ እንደዚህ እኮ ነው የሚያናድደው። ለነገሩ ሰውን ዝም ስትሉ ስትዘጉት ያብዳል። አሁን አንቺ እናንተን ያሳበደችው በቃ የዝምታዋ ነው፣ የቤታዩ ዝምታዋ ገደለቻችሁ። አንቺን በተለይ መንገድ አሳተች። ነገ ጾታሽ ልታስቀይርሽ ነው። እግዚአብሔር ፊንገሯ ሳትሆኝ አሁን ፊንገሩ ልትባይ ነው። ጾታሽ ልታስቀይርሽ ያልገባሽበት ያልገቡበት የለም ያልገቡበት የለም የሚባለው ፊንገሩ ያልገባችበት የለም። እውይ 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 አቦካሽ ሰግማማሽ አይገልጸውም። እግዚአብሔርን እንዲህ ተንቀሽቅሽ ጭራሽ አንቺ የሰው ሀገር ሰው ሆነሽ አትገቡም። ምን አባታችሁ ታመጣላችሁ? Really, really ምን አባታቸው ማያመጡ አመጡና አሳዩሽ እለው yeah. ስለዚህ መኖር ትፈልጊያለሽ፣ አፍሽን ዚፕ አድርገሽ ኑሪ። ተባላሽ ከሁሉ ጋር፣ በተለይ ከአረብ ሀገር ልጆች ጋር ተጣልተሽ never አታሸንፊም። እግዚአብሔር ምስክሬ በፍጹም። ምክንያቱም እነሱ ናቸው ሚዲያ ላይ long time ሰዓት ያላቸው። Yeah, እየተደበሩብሽ፣ በእርግጥ እየተደበሩብሽ። Yeah, ስለዚህ መኖር ከፈለግሽ፣ ልጅሽን ማሳደግ ክትፈልጊያለሽ፣ ዳልቻ አይደለም ያንቺን ልጅ የሚያሳድግልሽ። Yeah, ገባሽ? እሱም እውነቱ ነገ ሲገለጥላት ጉድሽ ነው የሚፈላው። እግዚአብሔር መቼም እሱም በደሙ በዘሩ አይደራደር። Yeah, አርፈሽ ተቀመጪ። Yeah, አፍሽ ነው ገዳይሽ፣ አጥፊሽ የሚገልሽ ሆድ ጠላትሽ አፍሽ ነው፣ ምላስሽ ነው ጠላትሽ። ማንም አይደለም ጠላትሽ፣ ምላስሽ ጠላትሽ ነው። መላስሽ ነው አንገትሽን እንትን የሚል የሚያስደፋሽ። እውነት በቃ ዚፕ አድርገሽ ተቀመጪ። ይቺኑ ስጋ እየወጣሽ ንጥብጣቢ ቀጥብጣቢ በማስታወቂያም በምንም የሚሰጥሽን እሷን እየላብሽ ዚፕ አድርገሽ ቁጭ በይ። That's it. Yeah, ምን ትመስላለች እቺ ሆነች ኩሩሩ።